አሰላሙ አለይኩም ወራህመቱላህ ወበረካቱ። የዩቱባችን ተከታታይ እንዴት ናችሁ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ያው ሰሞኑን በፈረንሳይ ጉዳይ ብዙ ነገሮች እየተነሱ ነው። ዓለም ተቆጧል። የዓለም ሙስሊም በሙሉ ባለስልጣኖች ተቆጥተዋል። ይህን ግን እዚህ ላይ አንጀት አርስ ኤርዶጋን የተናገረውን መልእክትና አንዳንድ ስነ ጽሁፎችን ሀሳቦችን አቀርብላችኋለሁ። አባት ኤርዶጋን ላ ተህዘን ኢነላሃ ማአና ዛሬ ባስተላለፈው መልእክት አባ ኤርዶጋን ነቢዩ ሰለላሁ ዐለይሂ ወሰለም ያወደሰበትና የገለጸበት ንግግር ምንኛ ያምራል፣ አላህ ይጠብቀው፣ እንደወረደ የተተረጎመ ነው። እሱ እኮ ማለት ለዓለማት እዝነት ተደርጎ የተላከ ነቢይ ነው። ፈጣሪ ወዳጄ እና የአለቆች አለቃ ብሎ የጠራውና ያወደሰው ነው። የነቢያት የረሱሎች ሁላ መደምደሚያ ነው። ነቢያቶችን በሚዕራጅ ሌሊት ኢማሙን ያሰገደ ነቢይ ነው። የሰብአዊነት መግለጫና ወደ እሷ መሪዋ የሆነ ነው። እሱ እኮ ያ ነው። ወገኖቹ በረሃብ በስቃይና በበደል ያንገላቱት፣ የቀጡት፣ ያሳነሱት፣ ከሚወዳት ሀገሩ መካ ሙከረማ ያባረሩት፣ ከጓደኛው አቡበክር ረዲየላሁ አንሁ ያንከራተቱት፣ በዚህ ሁሉ ስቃይና መከራ ውስጥ ሆኖ አትዘን፣ አትፍራ፣ ተስፋም አትቁረጥ፣ አላህ ከኛ ጋር ነው ብሎ ያጽናና ነው። ወንድሞቼና ወዳጆቼ ከዚህ ሁሉ መከራና ስቃይ በኋላ ከአላህ የመጣልን ትዕዛዝ ቢኖር በታዘዝክበት ጽና የሚል ነውና በሚደርስብን ነገር ሁሉ መታገስ አለብን። የአላህ እርዳታ ለሙሚኖች ቅርብ ናት። ወደሚቀጥለው ሀሳቤ ደግሞ ልቀጥል። የጀርመን ፕሬዚዳንት አንጀላ ሜርክል ለፈረንሳይ ፕሬዚዳንት ማክሮን ምላሽ ሰጡ። የንግግር ነጻነት በሌሎች ላይ ጥቃት መሰንዘር፣ ስሜታቸውን መጉዳት፣ እንዲበሳጩ ማድረግና የሃይማኖት እምነቶችን መጉዳት የነጻነት ምልክት ከቶም ሊሆን አይችልም። በእስልምና ሃይማኖት ላይ ጥላቻ የሚሰነዝር ሀገር ሆነ ተቋማት የጀርመን ጠላቶች ናቸው። ምክንያቱም የእስልምና ሃይማኖት የጀርመን ወሳኝ አካል በመሆኑ ብለዋል። እናመሰግናለን። ኢንሻአላህ ወደሚቀጥለው እንትኔ አልፋለሁ። ርዕሴ የማያልቀው ፍቅር። እንደሚታወቀው ያው ሰሞኑን በነብዩ ላይ በተደረጉ ስም ማጥፋቶች ዓለም ስለ ነብዩ ብዙ ነገሮች እየጻፉ ነው። በንዴትና ስለሳቸው ባህሪ ስለሳቸውም ሁሉን ነገር እየተጻፈ ነውና ብዙ ባለምሁሮች አስተያየት እየሰጡ ነው። አሁን እንትን የምገልጽላችሁ ግን የማያልቀው ፍቅር የሚለውን ስለሳቸው የሚገልጸው እንትን ነው። እስቲ ይህን ፍቅር ስም አውጡለት። ነብዩ ሰለላሁ ዐለይሂ ወሰለም አላዩንም፣ እኛም አላየናቸውም። ያኔ ከ1400 ዓመታት በፊት አሸዋው ላይ ተቀምጠው አፈሩን እየቧጨሩ ያነባሉ። ሰሃባዎች የአላህ መልእክተኛ ሆይ ምን ያስለቅሰዎታል አሏቸው። እሳቸውም ወንድሞቼ ናፈቁኝ አሉ። ማን ሲሏቸው እነዛ ሳያዩኝ የሚያምኑብኝ አሉ። እስቲ ናፍቆ ስም ስጡት። ከ1400 ዓመታት በኋላ እኛ እዚህ ሁነን ስላላየናቸው ነገር ግን ስላፈቀርናቸው ስለናፈቅናቸው ነቢይ እናነባለን። ከ1400 ዓመት በፊት በፍቅር ናፍቆት ለቅሶ፣ ከ1400 ዓመታት በኋላም ለቅሶ። ጌታችን ሆይ ከቶ እኔ ማን ነኝ? ነቢይህ የሚናፍቁኝ? ስለ ነቢያችን እነግራችኋለሁ። እጅግ ስለምሳሳላቸው፣ ፍቅራቸው ስለሚያባባኝ፣ ስለ አዛኙ ለእኛ ሲሉ ስለተፈነከቱት፣ ስለተሰደቡት፣ ስለዚያ ነቢይ የኢስላምን ብርሃን በዓለም አናታቸው ስለተላበሰው፣ ሳያዩን ስላናፈቁን እኛን ናፍቆ ስላነቡት፣ ለጥቂት ቀናት ሳይሆን ለ23 ዓመታት በጭንቅላታቸው ብቻ ሳይሆን በሙሉ ሰውነታቸው የእሾህ አክሊል ተደፍቶ ከእሳት ስላወጡን የፍጥረታት አለቃ የዓለም መድኃኒት የእኛ ነቢይ፣ የሀገር መሪ፣ የጦር አዛዥ፣ ዳኛ ኢማምና ጠቢብ ሆነው ቤታቸው ለ2 ወር እሳት አልነደደም። ይባስ ብሎ በረሃብ ምክንያት ሆዳቸውን በድንጋይ የሚያስሩ ምስኪን ሆኑ። እኔ ራበኝ ያ ረሱሉላህ፣ እኔኑን ይጥማኝ። ፊታቸው ላይ የተኙበት ሰሌን ሰንበር ይታይ ነበር። ምንጣፍ አልነበራቸውም። ድሃ ሆኖ ሳይሆን ያለ ስስት ስለሚሰጡ። ከቶ የነቢን ሙሀባ ማን ሰረቀን፣ ፍቅራቸውን ማን ነጠቀን? ቢላል ናፈቃቸው፣ ራሱን ሳተ። ሌላው በናፍቆታቸው ታመመ። ስለዚያ ነቢይ እውነትን ስለሚያስተምሩት፣ አንድ ቀን ስላልዋሹት፣ ውሸትን ስላስወገዱት፣ ብቻቸውን ሙሉ የጨለማ ዓለምን ስለተጋፈጡት ነቢይ፣ ስለ ሙሐመድ አደራ ጠባቂው፣ ስለ ደጉ ሰው፣ እንኳን ለኡመቱ ለአውሬ የሚዋሰው ለተባለላቸው ነቢይ፣ ስለ እኚህ ነቢይ ስነግራችሁ መጽሐፍ አገላብጬ ኢንሳይክሎፒዲያ አመሳክሬ እንዳይመስላችሁ። ይልቅስ ለዘመናት በልቤ ተቀብሮ ከሚያባበኝ የፍቅር መዝገብ ገልጬ ቢሆን እንጂ። ስለ እኚህ ሰው የምጽፈው በብዕር ቀለም ሳይሆን ልቤ ከሚረጨው የፍቅር ደም፣ ዓይኔ ከሚያወርደው የናፍቆት እንባ ጋር በተቀላቀለ ጠብታ ነው። ከቶውንስ ትንሹ ሰው ስለ ታላቁ ሰው፣ ስለ ፍጥረታት አለቃ፣ ስለ ዓለም መድኃኒትና የነቢያት አባት ሲናገር እንዴት አይከብደው? የእኛ ነቢይ ዳዋቸው ፍቅር የተላበሰ ርኅራኄ ያዘለ ነው። የእኛ ነቢይ ዳዋ በጉራ ርችት የተሞላ ሳይሆን በእውነት የታጀበ ለአእምሮ የቀለለ ነው። ጥሪ ሲያደርጉ በለዘብታ፣ ሲያስተምሩ በምክንያት። የእኛ ነቢይ በምላሳቸው ብቻ ሳይሆን በተግባራቸውም ጥሪ ያደረጉ ናቸው። ሰዎች ቸርነታቸውን አይተው ሰልመዋል። ጀግንነታቸውን አድንቀው እስላምን ተቀላቅለዋል። ታማኝነታቸው ማርኮት፣ እውነተኛነታቸው አስደምሞት፣ መተናነሳቸውን አፍቅሮ የሰለመው የትልሌ ነው። ወደ ጌታዬ መንገድ በጥበብና በለዘብታ ቃል ተጣራ። ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም አንተ በታላቅ ስነ ምግባር ላይ ነህ ብሎ ጌታ አላህ አምላካችን የመሰከረላቸው ሀቢቡና ረሱሉላህ ሰለላሁ ዐለይሂ ወሰለም አቅልሉ አታካብዱ፣ አብስሩ አታስደንብሩ አሉ። አላህ በእናንተ ላይ ገርን ነገር ይወዳል፣ በእናንተ ላይ መቸገርን አይወድም። የእኛ ወዳጅ በጨለማው መካከል የሚፈነጥቁ ብርሃን ናቸው። ብዙ ፈተና አልፈው የበሩ፣ ሰዎችን ከበረሃ ዘላንነት አውጥተው ያሰለጠኑ፣ ከድንኳኖቻቸው አምጥተው የዓለም መሪ ያደረጉ ናቸው። ፊዳከ አቢ ያ ኡሚ ያ ረሱሉላህ፣ ፊዳከ አቢ ያ ኡሚ ያ ረሱሉላህ፣ ፊዳከ አቢ ያ ኡሚ ያ ረሱሉላህ። እንግዲህ እኒህን ሰው ነው መጽሐፍ ሳያገላብጡ፣ ቁርአንን ሳያገላብጡ ይሄም ሁሉ የሐሰት መረጃ ለስልጣናቸው ለምርጫ መወዳደሪያ ብለው እሳቸውን የሚኮንኑ፣ አላህ በላይ ያወርድባቸው ወይም ሂዳያ ይስጣቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።